የዛሬው ቪዲዮ ደግሞ በጣም ነው የሚገርመው። እንደው የመዳም ቅመሞች በዚህ ልክ ምን ሆነናል ግን? ምን ነካን? ምን ነካን? የወጣንበትን አላማ ዛሬ ይዤላችሁ የመጣሁት እንግዲህ ሀቢባን ታውቁታላችሁ፣ TikToker ናት። እሷ ጋር ቀርባ ያወራችሁ history ነው ማለት ነው፣ ታሪክ ነው። ይህ ታሪክ ለሁሉም ሰው ትምህርት ይሆናል ብዬ ስላሰብኩኝ ነው ወደ እናንተ የመጣሁትኝ ማለት ነው። ወደ እናንተ ያመጣሁትኝ ስንቶቻችንን የመጣንበትን ዓላማ የምንረሳው፣ እመዳም ቤት የራሳችን የሆነ ሰው ዘመዳችን የምንላቸው ሰዎች ብር እንልክላችኋለን ብለው ብሩን ወደ ቤተሰብም ሳይደርስ ራሳቸው የሚበሉት እንደዚህ አይነት ሰዎች ደግሞ ይህንን ፈተና ሁሉ አይተን ወንድ ባየን ቁጥር ለፍቅር የምንሮጡ ስንቶቻችን ነን? እስኪ ይህንን ቪዲዮ አድምጡት በደንብ፣ እስከ መጨረሻው ድረስ ቪዲዮውን እንድታዩት እፈልጋለሁኝ። Share share አድርጉት። ብዙ እህቶቻችን እንደዚህ እየሆኑ ነው። እስኪ እናስብ፣ እረ እናስብ፣ ለምን እንደወጣን ለዓላማችን እንዳንረሳ። ቢያንስ ትንሽ ጊዜ ሰርተን ከዛ በኋላ ፍቅርን ብንጀምር እንኳን ያምርብናል። እንዴ፣ የደረሰብሽን ረስተሽ አብረን ሰርተን እንለወጣለን ስላለሽ ብቻ ዝም ብለሽ መጋባት አለብሽ፣ ማፍቀር አለብሽ? ስለዚህ እያሰብን እውነት የዚችን ልጅ እስኪ ስሟት ስሟት ማለት ነው። እኔ ቪዲዮዋን እስከ መጨረሻው አይቻለሁ፣ ገብቶኛል። ስለዚህ ስሟት፣ አብረን እንከታተላት።
እንዳስጠፉሽ ስልክሽን ቀሙሽ። ሲጀመር አንቺ ኮንትራት ቤት እኮ ስልክ አልነበረሽም። ስሪላንካ በ200 ሪያል የገዛችልሽ ትንሽዬ ስልክ ነው። እሱ SIM card የለውም ማለት
SIM card ገዙኝ ሰዎቹ። ሲገዙኝ
ማን ገዛልሽ?
አረቦቹን ሴትዮን 2 ዓመት ሲሞላኝ ሰውዬ ብሬን እየበላ ነው። ምንም ብር ቤተሰብ የደረሰው ነገር የለም። ሲም ፈልጋለሁ ቀፎ አለኝ ሲላ አጋዘችኝ እና
ቀፎ ቀፎ ስሪላንካዋ በድብቅ እንደገዛችልሽ ስታውቅ ሴትዮዋን አልተቆጣችም? ቀፎ አለኝ ስትያት ኬት አመጣሽ አላለችም?
አይደለም፣ በኢትዮጵያ ነው ይዤ ነው መጣት ምናምን ብዬ ለእሷ ዋሽ።
ጎበዝ። እሺ፣ ከኢትዮጵያ ያመጣሁት ቀፎ አለኝ፣ SIM card ብቻ ነው የምፈልገው፣ ብሬ እየተበላ
2 ዓመት ሰርቻለሁ። ምንም የጠፋው ነገር የለም። ብሬ እየተበላ ነው የለፋሁት ሁሉ ቤተሰብ የደረሰ ነገር የለም ሲላት እሺ ብላ መጀመሪያም ነግሬሻለሁ አንቺ በባንክ ላኪ ምናምን ስልሽ እምቢ ብለሽ ነው ምናምን ስትለኝ በቃ ጥፋቴ ነው ምናምን ብያትና
በባንክ አይደል ስትልኪ የነበረው? በሐዋላ ነው እንዴ?
ሐዋላ አይደለም፣ ይሄ ዘመድ ነው እኮ መጥቶ የሚወስድ
በቤት ማለት ነው። ዘመድ መጥቶ የሚወስደው የሚልከው ለማን ነው?
አይልክም እኮ፣ ለራሱ ነው የሚወስደው። እኔ ያላወቅኩትም።
አሁን ገባኝ። ቅድም ማስረዳት አትችይበትም። እኔ መሰለኝ ሰውዬሽ ብርሽን እየወሰደ ለአባትሽ አጎት ልጅ የሚልክለት ነበር ይመስለኝ። የአባትሽ አጎት ልጅ እዛው ሳውዲ ውስጥ ነው የሚኖረው። መጥቶ ከኮንትራት ቤት ደሞዝሽን የሚወስደው ለቤተሰብ ልላክ ብሎ
አዎ፣ በሱ በኩል ነው መጣው። ደግሞ ሰዎች
ሰዎቹ እሱ ማሳሰር ይችሉ ነበር። አንቺ ዝም ብለሽ ከምትጠፊ እኮ ሰዎቹ እና ብሩ ሰድ ብለው መጥተው በመጣበት ፖሊስ ጠርተው እኮ ማስያዝ ይችሉ ነበር።
ሴትዮዋ በፊትን ቀድመ ነግራኛለች። አያገባኝም፣ አንድ ችግር ቢደርስሽ ብትበይ የሚያገባኝ ነገር የለም ብላ አስፈርምኛለች። ፈረምኩ።
እኮ በየወሩማ እንደሚያስፈርሙሽ ቅድም ተናግረሻል። ደሞዝሽን ሲሰጡሽ በየወሩ እንደሚያስፈርሙሽ እሱ ለእነሱ safety ነው። ትክክል ናቸው። ነገ ደሞዜን አልከፈሉኝም ብለሽ ብትከሺ ይኸው በየወሩ የከፈልንበት ወረቀት ብለው ያሳያሉ። ይሄ ትክክል ነው። ግን እሱ እየመጣ ሲወስድ ብሩን ማለት ነው አለመላኩን ለቤተሰብሽ አለመድረሱን ሰዎችሽ አንቺ ከምትጠፊ ብትጠይቂ ነበር። ግን አሁን ያለፈ ነገር ነው። ተይው በቃ ከጠፋሽበት ጀምሪ። ጠፋሽ፣ ያስጠፋችሽ ልጅ ወንድም ቤት ውስጥ የሚኖረው ስልክሽን ቀማሽ። ለምን?
ከዛ ምስቴ ልትሆኝ ነው ያስጠፋውሽ እንጂ እኔ ለወንድምነት አይደለም። እሷም ደግሞ እቴ ነች፣ እኔ ምስት ፈልጌ ነው ምናምን ስላለኝ በቃ ምንም አማራጭ የለኝም። ዝም አልኩት፣ አለቀስኩ፣ ከፈኝ ሰዓቱን። ከዛ እሷ ከጠፋው በሶስተኛ ቀን መታ ታኮርፈኛለች፣ ምስቱ ማለት ነው። እኔ ለሱ ኢት ነው መሰለችኝ። እኔ የማውቀው ነገር የለም፣ ትዳርም ፈልጋለሁ ብዬ ሳይሆን ከእናንተ ጋር ሆኜ እሰራለሁ ብዬ ነው የጠፋሁት ማለት ነው። ሲጠፋ ባሏ ነው፣ እሷም ደግሞ ምስቱ ነች። መጣችና ስራ ፈልጋለሁ እኔ ያደረሰኝ ነገር ሁሉ ስልክ ስም ስጡኝና ቀፎን ስጡኝ ምናምን የለኝም፣ ቡዱም ስልክ ማለት ነው። ቡዱን ስልክ ጋባሁትና የሆነ ሹፌሩ ችግሬን ነገርኩት። መንገድ ላይ ሆኜ እንደዛ ሆኜ ነው ምናምን ስል እሺ ችግር የለም አሁን ሂጂና አንድ ወር ከሰራሽ አረቦቹ ስልክ እንደሚገዙ አደርጋለሁ ምናምን አለኝና ሄጄ ማለት ነው።
ስራ እነሱ ልክ ሰዋ ሹፌሩን ቁጥሩን ይዞ ማለት ነው። ልክ እንደጨረሰች እነሱ አድራሻ ሹፌሩን ልክ ወሬን እንደጨረስኩ ማለት ነው። ያችን ልጅ ሂድ አምጣ ምናምን አሉትና ከዛ መልሶ ወደ እነሱ መለሰኝ። ሹፌሩ ሲመልሰኝ ምንም የሚጠፋው አማራጭ አጣሁት። አንድ ወር ከነሱ ጋር ሆንኩትና በኋላ ጠፋሁት ማለት ነው ከነሱ እጅ አጋጣሚ። አሁንም ሌላ ስራ ዝም ብሎ ስልክ ሳይ ዝም ብሎ ነው አላኩኝ ማለት ነው። ወር ጨርሼ ሲመጣ እጄ ብር ወድቆ ማለት ነው። ያችን ልጅ ወንድሜ ነው ብላ
መሲ፣ 100,000 ሲገባ comment ኡን ክፈችው። እሺ መሲ፣ እሺ ቀጥይ ውዴ።
ከነሱ ጋር አንድ ወር ሞልቼ ስመለስ አጋጣሚ የሀገሬ ልጅ መኪና ውስጥ ተገኘዋትና እሷ ሰጠችን ስልክ። እሷም ስራ ነው የምትሄድ ማለት ነው። የሆነ ሁለት ስልክ ነበራትና ስልክ ሌላ ስልክ ሰታኝ፣ ምንም አማራጭ የለሽም አንቺ የምጠፊ ከነሱ እጅ ይህንን ስልክ ያዢ፣ ስልክሽን ለማንም አታስታውቂ ምናምን ትንሽዬ ስልክ ስሙም አለበት ሰጠችኝና ልክ ከእሷ ጋር እየተደዋወልኩ ወሬን ጨርሼ ሌላ ቤት ቀየረችን፣ ተቀበለችን። ከነሱ እጅ ጠፋው። ህይወት ቀጠላ። አጋጣሚ የሆነ ልጅ ተዋወቅኩት። ስራ እየሰራው ሰውም የለኝም።
ያስጠፋችሽ ልጅ ቤት የኖርሽው አንድ ወር ብቻ ነው ማለት ነው።
አዎ፣ እነሱ እኮ አስጠፋችን ያቺ ሀገር ልጅ አግኝቼ ነው እንጂ በአንድ ወር እኮ የሚጠፋ አክል ሰዎች አይደሉም። በቃ።
ገብቶኛል እኮ፣ ግን አንድ ወር ብቻ ነው። በቃ የሀገርሽን ልጅ አገኘሽና ከአንድ ወር በኋላ አስጠፋችሽ። እነሱ ስራ ካስገቡሽ ቤት ውስጥ እሱ አስጠፋችሽ።
አዎ።
በጣም ጥሩ። እሺ፣ ቀጥይ።
ከዛ ከነሱ እጅ ጠፍቼ ከሀገሬ ልጅ ጋር እየሰራሁ እያለሁ የሆነ ልጅ ጋር ተዋውቄ ማለት ነው። ተዋውቄ
እንዴት
ወደድኩ። ዝም ብዬ በቃ ፎቶች ላክልኝ።
እንዴት?
የተዋወቅኩት ምክንያት አንድ ላይ የምንሰራው ልጅ አለች።
ሀበሻ ናት? ሀበሻ አብራሽ የምትሰራ?
አዎ።
እሺ፣ ስራ የገባሽበት ቤት የሀገርሽ ልጅ አግኝታሽ ከነዛ ሰዎች ያስጠፋችሽ ስራ አስገብታሽ ነው ወይስ ኢጃዛ ቤት ወሰደችሽ?
አይደለም፣ ስራ ገባሁት። ኢጃዛ አልወጣም እየሰራሁ እያለ።
Okay። አብራሽ የምትሰራ ሰራተኛ እሷ ኮንትራት ናት ወይስ እንዳንቺ የጠፋች ናት አብራሽ የምትሰራው?
ኮንትራት ነች ማለት ነው።
Okay። ስለዚህ እሷ ናት ያስተዋወቀችሽ?
አዎ፣ ዘመዷን ነው አስታወቀችኝና።
የት ነው የሚኖረው እሱ?
ዳር ጥሩ
እሱ የሚኖረው
ሳውዲ ይኖራል።
እዛው ሳውዲ ነው የሚኖረው?
አዎ።
Okay እሺ።
ተዋወቅኩ። በቃ ጥሩ ልጅ ነው ለትዳር የሚሆን አለችኝ። ተዋወቅኳት፣ ተዋወቅኩት።
Okay። አንቺ ትዳር ትፈልጊ ነበር የዛኔ? አብራሽ ለምትሰራው ልጅ ትዳር እፈልጋለሁ ትያት ነበር? መፈለግሽን አይታ ነው ትዳር የሚፈልግ ሰው አለ ብላ ያስተዋወቀችሽ?
አይደለም፣ በቃ ብቻ ነኝ፣ በቃ ሰው ያስፈልግሻል ምናምን አንቺ ሁሌ ሁሌ ምስጢሬን ነግሬያት ማለት ነው ብሩ
በቪዲዮ ትንሽ።